ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቾ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።
አድማጮቻችን፣ ከኛ ጋር አብራችሁ የቆያችሁ ስለሆነ እጅግ ነው የምናመሰግነው። የፔፕ ጋርዲዮላን ጉዳይ እንመልከት። ባሳለፍነው ሳምንት በኤምሬትስ ከአርሰናል ጋር ጨዋታውን ካደረገ በኋላ ብዙ አስተያየቶች እየተሰጡ ይገኛሉ አይደል? በተለይ ደግሞ ጨዋታውን ለማሸነፍ ወደ ሜዳ ይዞት የገባው አቀራረብ ከፔፕ ጋርዲዮላ ቡድኖች የምንጠብቀው ወይም የተለመደ አልነበረም እና ከጆዜ ሞሪኒዮ ጋር በተደጋጋሚ እየተመሳሰለ ይገኛል። እንመልከተው እስኪ ይህን ጉዳይ።
ጆዜ ሞሪኒዮን ጸረ ጓርዲዮላ ምናምን ይሏቸው ነበር በጨዋታ style ኣቸው። እሱ የ possession obsession አለበት። እሳቸው ደግሞ አንዳንዶቹን ዲዮጎ ቶሬስ የጻፋቸው፣ መጽሐፉ ላይ የጻፋቸውን ነገሮች በጣም አምርረው ተችተው እኔ በፍጹም እንዲህ ያላደረግኩም ምናምን የሚሉባቸው፣ የሚከራከሩባቸው ነጥቦች አሉ። ግን ዲዮጎ ቶሬስ ለምሳሌ ምን ይላል? ኳስ የያዘ ሁሉ ፈሪ ነው ብሎ ጆዜ ያምናል ብሎ እንዴት ከጓርዲዮላ እንደሚቃረን ነው። የፔፕ ጓርዲዮላ እና የጆዜ ሞሪኞ dichotomy በስፔን በጣም ትልቅ እንደነበር እናስታውሳለን። እና አንደኛው ideological የማድሪድ የባርሳ ሰዎች መሆናቸው ብቻ ሳይሆን ወይ ባርሰሎና ጆዜ ሞሪኞን ትቶ ጓርዲዮላን መምረጡ ብቻ ምናምን ሳይሆን የ style ም ጉዳይ ነበር በሁለቱ መካከል። አሁን በዚህ ጨዋታ፣ አሁን የአንድ ጨዋታ ጉዳይ ነው እያነሳን ያለ ነው። ትናንትና በሰፊው ብለነዋል። ግን ከዛ በኋላ ያየኋቸው አንዳንድ ስታቲስቲክሶች ነበሩ ወደ የትኛው extreme እንደሄደ ጓርዲዮላ። ሁሌም ጆናታን ዊልሰን እንደሚለው ማንም ሰው ዶግማዊ ሊለው አይችልም። በየሄደበት ሁሉ adapt አድርጓል። ስለዚህ dogmatic አልነበረም፣ ድሮም ቢሆን ግትር አልነበረም። አሁን የሄደበት ርቀት ግን በጣም የተለየ ነው ይላል። ለአንድ ጨዋታም ቢሆን ምናልባት ላይደግሞ ይችላል ከዚህ በኋላ። ምናልባት በእሱ አሰልጣኝነት ስር በቀደም ያየነውን አይነት setup ጭራሽ ላናይ እንችላለን። እኔ የምናይ አይመስለኝም። ለነገሩ ግን fascinating ነው ያንን ማየት ብቻውን ራሱ። በጣም በዛ ልክ እንግሊዛዊ ሲሆን ማየት፣ በዛ ልክ በጣም defensive ሲሆን ማየት፣ አንዳንድ ሰው negative እግር ኳስ የሚለውን ማለት ነው፣ ሞሪኞን negative football ነው የሚጫወቱት እንደሚባለው አይነት ደንበኛ negative football ነው። ቃሉ negative ከሆነ አሉታዊ አገባብ ስለሆነ ነው ብዙ negative የሚላል። ለምን negative አትልም የሚል አስተያየት አይቼ ነበር ትላንት። ድብን ያለ negative football ነው የሚል እሱ። ይሄ semantic ኡ ምናምን ይቅርብኝ፣ negative ነው አይደለም የሚለውን ሰው ይበይ ነው። ግን fact ኦቹ ይናገሩታል እንዴት እንደተጫወተ የዛ ጨዋታ ላይ። ለምሳሌ አንድ ሌኪፕ የፎደን positioning ላይ ያተኩሮ ነበር፣ ፊል ፎደን። እና ፎደን ሰሞኑን ጥሩ እየተጫወተ ነው እንደሚታወቀው። ፎደን እንደ ተጫዋች creative ተጫዋች ነው። የማጥቃት ቦታ ላይ ብዙ የምታገኙ፣ የመጨረሻው 30 ሜትር ላይ ብዙ የምታገኙ ተጫዋች ነው እና በቀደም እንደ ቀኝ መስመር ተከላካይ ነው የተጫወተው። Touch ኦቹን ብቻ ከቆጠርሽ 27 ጊዜ ነው ኳስ የነካው። ከአንድ ሳምንት በፊት ከማንቸስተር ዩናይትድ ጋር በነበረው ጨዋታ 66 ጊዜ ኳስ ነክቷል። በኤምሬትስ በነበረው ጨዋታ 27 ጊዜ ነው ኳስ የነካው። አራት clearance ኦች ነበሩ። አራት ጊዜ clear አድርጓል። የተከላካይ stat ወይ አማካይ ተከላካይ stat ነው ይሄ። አንድ ሙከራ አልሞከረም፣ አንድም ቁልፍ ኳስ አላቀበለም። ከነካቸው 27 ኳሶች መካከል ግማሹን በራሱ የሜዳ አጋማሽ ነው የነካው። 12ቱን ደግሞ በመከላከል ጊዜ የቀኝ መስመር ተከላካይ ይገኝባቸዋል በሚባሉ የሜዳ ስፍራዎች ላይ ነው የነካው። ከ27ቱ 10ሩን የቀኝ መስመር ተከላካይ በመከላከል ጊዜ፣ በማጥቃት ጊዜ አይደለም። ለምሳሌ የቀኝ መስመር ተከላካይ ዳንኤል አልቬዝም የቀኝ መስመር ተከላካይ ግን ላይ ነው። Heat የእሱን touch map ምናምን ብትፈልጊ፣ locate ብታደረጊው፣ geolocate ብታደረጊው ላይ ነው የምታገኘው። ስለዚህ በመከላከል ጊዜ የሚለውን ማስመር የምፈልገው ለዛ ነው። በመከላከል ጊዜ የቀኝ መስመር ተከላካይ በሚገኝበት ጊዜ የሚነካቸውን ኳሶች ከ27ቱ 10ሩን የነካው እዛ ቦታ ላይ ነው። የቡድኑ ዋናው creative ተጫዋች ነበር እዛ ጨዋታ ላይ አይደል? የቡድኑ ዋናው 9 ቁጥር ሃላንድ ነው። ፎደንና ሃላንድ በዛ ጨዋታ ላይ አንድ ጊዜ pass አልተደራረጉ፣ አንድ ጊዜ። እና በጣም ጥልቅ ነበር። አንዳንድ ጊዜም ከሩበን ዲያስ ጋር በተመሳሳይ መስመር ይጫወት ነበር። እሱ ብቻ አይደለም፣ ሌሎችም ለውጦች ታያለሽ። ያው በቀደም ትላንት ስናነሳ እንደነበረው ለውጦቹ የጓርዲዮላ intention በዚህ ጨዋታ ላይ ምን እንደሆነ ማየት ይቻላል። እኔ የሚመስለኝ አሁን ፔፕ አምና በጣም መጥፎ season አሳልፏል። በሱ ስታንዳርድ በተለይ የኤፍኤ ካፕ ፍጻሜ ደርሷል። በፕሪሚየር ሊግ ሶስተኛ ሆኖ ነው የጨረሰው። ለአንድ አሰልጣኝ ለሌላ average ሳይሆን ለሌላ ማንኛውም top አሰልጣኝ ጥሩ season ሊባል ይችላል። በጭራሽ ለጓርዲዮላ ግን treble መስራት ለለመደ፣ በየአመቱ ሁለት ሶስት ዋንጫ በ average ለሚያሸንፍ፣ ወደ 40 ምናምንኛ ዋንጫ እየገሰገሰ ላለ አሰልጣኝ ግን በጣም መጥፎ የውድድር ዘመን ነው። በተለይ አንዳንዶቹ ወቅቶች ደግሞ የአንድ ትልቅ empire መፍረስ የሚመስሉ ናቸው። አሁን በማንኛውም መንገድ ዋንጫ ማሸነፍ የሚፈልግ ይመስላል። በማንኛውም መርህ የተባሉትን ለረጅም ጊዜ አልደራደርባቸው ያላቸውን አንዳንድ principle ኦች መተው እንኳ ቢሆን ያንን አድርጎ ዋንጫ ማሸነፍ ይፈልጋል። ወደዛ መመለስ ይፈልጋል። የሲቲ የመጨረሻ አመታቱን ማስዋብ ይፈልጋል እና በመጨረሻ አመታቱ ልክ አሁን ሰው ምን አይነት narrative መሰለሻል፣ መጨረሻ ላይ ቬንገር እንደሆኑት አሁን መጨረሻ ላይ ሞሪኞ እንደሆኑት እየሆነ ነው አይነት፣ ጊዜ እያለፈበት ነው የሚል narrative አለ በአንድ መጥፎ season ምክንያት። ያ እንዲሆን አይፈልግም። ስለዚህ በመጠኑ ድሮ አይደራደርባቸው ይመስሉ የነበሩ principle ኦችን እንኳ መተው ቢሆን በደንብ ትቷል። በቀደም ምንም ጥያቄ የለው። አይደራደርባቸውም ብለን የምናስባቸውን መርሆቹን ትቷል። ለአንድ ጨዋታም ቢሆን ግን አንድ ጨዋታ ብቻ አይደለም ለነገሩ፣ የማንቸስተር ደርቢ ላይ በሁለተኛው አጋማሽ ይህንን ማየት ይቻል ነበር። እሁድ ደግሞ ታይቶ በአሰልጣኝነት ታሪክ ውስጥ ታይቶ የማይታወቁ ነገሮች ነው ያደረገው። ለዚህ ነው ብዙ ሰውን fascinate የሚያደርገው። እና ማንቸስተር ሲቲ ጎሉን ያስቆጠረበት መንገድ 50 ሜትር በ10 ሰከንድ በሶስት pass ነው ጎሉን ያስቆጠረው። በጣም route one ያልኩት ለዚህ ነው። በጣም ቀጥተኛ እግር ኳስ ነው የተጫወተው። ፎደን እና ሃላንድ እና ዶኩ ሶስቱ ከፊት የነበሩት የማጥቃት ተጫዋቾች፣ ይሄ የኦፕታ ቁጥር ነው፣ 16 የመከላከል አክሽኖች ላይ ተሳትፈዋል። የማጥቃት ዋናዎቹ ሶስት የማጥቃት ተጫዋቾች በ16 የመከላከል አክሽኖች ውስጥ ተሳትፈዋል። ወይ ቡድኑ በራሱ ሳጥን ከነበሩት የመከላከል action ማለት interception፣ ኳስ recover ማድረግ፣ clearance ምናምን ማለት መጥረግ፣ ማጨናገፍ፣ ኳስ recover ማድረግ እና በራሱ ሳጥን ውስጥ ከተደረጉት መካከል 44% ኡ ላይ የተሳተፉት እነዚህ ሶስት የማጥቃት ተጫዋቾች ናቸው። በሲቲ box ውስጥ 44%። ይህም በጣም የሚያስገርም ነው። ከዚህ ውጪ ያው በጨዋታው ላይ 286 pass ኦች ብቻ ነው ያደረገው። Record ነው ይሄ ለጓርዲዮላ ቡድን። በአንድ ጨዋታ 286 pass ብቻ አድርጎ አያውቅም። በጨዋታው ከ27ኛው እስከ 37ኛው ደቂቃ ድረስ በ10 ደቂቃ interval ውስጥ የሲቲ ball possession የኳስ ቁጥጥር 13% ብቻ ነበር። ግራፊክሱ ላይ ይታይ ነበር ለነገሩ። ከ27ኛው እስከ 37ኛው ደቂቃ ድረስ ባለው ጊዜ አርሰናል 87% ነበር የኳስ ቁጥጥሩ መጠን፣ የሲቲ 13% ብቻ ነው የነበረው እና በ10 ተጫዋች አልነበረ ወይ በ9 ተጫዋች እየተጫወተ አይደለም የነበረው፣ በ11 ለ11 ሆኖ ይሄ ሆኖ okay እየሰራ ግን ነበር፣ እየሰራ ነበር። ምክንያቱም አርሰናል እስከ 32ኛ ደቂቃ ድረስ የጎል ሙከራ አላደረገም። እስከ ከጠባብ angle በተጨማሪው ሰዓት የመጀመሪያውን ኢላማ የጠበቀ ሙከራ እስኪያደርግ ድረስ የመጀመሪያውን አጋማሽ አርሰናል ሙከራ አላደረገም ማለት ይቻላል። ጨዋታው ሲያልቅም 0.96 xG ብቻ ነው አርሰናል ያስመዘገበው። ስለዚህ ከመስራት አንጻር ነገሩ እየሰራ ነው ወይ ከሚለው አንጻር ካየነው አዎ እየሰራ ነው። አርቴታ እኮ ይተች ነበር እንደዚህ ሲጫወት። እኔ እንደዚህ ሲጫወት አይቼው አላውቅም። አርቴታ actually ባለፈው season ከነበረው የ0-0 ጨዋታ፣ 2-2 ካለቀው ጨዋታ በስተቀር ማለት በዚህ extreme shape ሲጫወት እርግጠኛ አይደለሁም።
ሊሆን ይችላል፣ አንዳንድ ጊዜ ተጫውቶ ሊሆን ይችላል። ግን አርቴታን እኔ ሁሌም ቢሆን እንደ ጓርዲዮላ አይነት ጥብቅ ideologist አልቆጥረውም። ድሮም ቢሆን በጣም pragmatist ነው ብዬ ነው የማምነው። ድሮም ቢሆን ልክ በባርሰሎና መንገድ ካልሆነ በስተቀር አልጫወትም ምናምን አይልም። ሲመጣ በአርሰናል እንዴት ነበር ይጫወት የነበረው? በ wing back system እኮ ነው ይጫወት የነበረው። ጓርዲዮላ አንድ ጨዋታ በ wing back system ተጫውቶ አያውቅም። ለምሳሌ አንድ አይነት አይደለም ትምህርት ቤታቸው። ይሄኛው በጣም የብሪቲሽ ተጽዕኖ ያለበት ስለሆነ፣ ስለዚህ እንትኑ የሄደበት ምንድነው departure፣ ከራሱ ድሮ ከነበሩት ideology ዎች ተገንጥሎ የሄደበት ርቀት በጣም በጣም አስገራሚ ነው። እና ሌሎቹን አንዳንድ ቁጥሮች ባየሽ ቁጥር በቃ የበለጠ ምንድነው fascinate ያደርጋል፣ የበለጠ ያስገርማል። በአሰልጣኝነት ታሪኩ አንድ ጊዜ ብቻ ነው ከ40% በታች ኳስ ተቆጣጥሮ የሚያውቀው። ባለፉት አምስት season ኦች በ10 ጨዋታዎች ብቻ ነው ሲቲ በ possession ተበልጦ የሚያውቀው። በአምስት season 38 ጨዋታ በአምስት season ማባዛት ማለት ነው። ቁጥሩ ከ100 ምናምን በላይ ይሆናል አይደለም? እና በ10 ጨዋታዎች ብቻ ነው possession ተበልጦ የነበረው። አንድ ጊዜ ብቻ ነው ግን ከ40% በታች የነበረው፣ እሱም ከአርሰናል ጋር በተደረገ ጨዋታ ነው የነበረው። እና ከዚህ በፊት ካስመዘገባቸውም በላይ ሆኖ እንግዲህ በደንብ እነሱ እንደሚሉት inner ሞሪኞን አሳይተዋል። በውስጡ ያሉትን ሞሪኞን አውጥቶ አሳይቷል።
ዘመዶ ማን ነው? ዘመዶ በእውነትና በቴክኖሎጂ ላይ ቤቱን መስርተዋል። መሰረቱን ስታዩ የቴክኖሎጂ ምሰሶዎች ታያላችሁ። ብርሃን mobile banking በሞባይል መተግበሪያ ወይም በ*881# በመደወል ለራስዎ ወይም ለልጆቹ የትምህርት ቤት ክፍያም ሆነ የሞባይል ካርድ ለመሙላት ይችላሉ። ይህ ፈጣን ጥበብ ግብሮን የዋይፋይ እና ሌሎች የኢትዮ ቴሌኮም ክፍያዎችን እንዲከፍሉ፣ የበረራ ትኬት እንዲያገኙም ያስችሎታል። በብርሃን ባንክ እውነተኝነትና ቴክኖሎጂ ተሸምኗል። ይህ ውህደት በእልፍ ቤተሰቦቹ ዘንድ መታመንን አፍርቶበታል። የስኬታቸው ምክንያት ነውና የብርሃን በረከቶች በ POS ና በ ATM ማሽኖችም ተገልጸዋል። የሚሊዮኖችን ኑሮ አቅልለዋልና እኛም ከብርሃን ተዛምደናል። እውነተኝነቱን እያጣጣምን ስራችንን በቴክኖሎጂው እየከወንን እንገኛለን። አውቃችሁታል። ዘመዳችሁ እሱ ነው። ብርሃን ባንክ። እንደ ስማችን ብርሃን ነው ስራችን።